ቢሰራ።
አሚኮ በሀገሪቱ ሁለንተናዊ ለውጥ ውስጥ የራሱ አበርክቶ ያለው ህብረ ብሔራዊ አማራጭ የሚዲያ ተቋም ነው ሲሉ የተለያዩ የመገናኛ ብዙኃን ባለሙያዎች ገለጹ። ሚዲያው ከክልሉ ባለፈ ብዝሃነትን የሚያንጸባርቁ ዘገባዎችን በመስራት ፈርቀዳጅ ሚዲያም ነው ሲሉ ገልጸውታል። ቤተልሔም ሰለሞን ተጨማሪውን ትነግረናለች።
ባለፉት 30 ዓመታት መረጃዎችን በተለያዩ አማራጮች ለማህበረሰቡ ሲያደርስ የቆየው የአማራ ሚዲያ ኮርፖሬሽን የጊዜው አዳዲስ ቴክኖሎጂዎችና ብቁ የሰው ኃይልን በመገንባት ተደራሽነቱን እያሰፋ ይገኛል። ሚዲያው አሁን ላይ ደግሞ በአዲስ አበባ ዘመናዊ ስቱዲዮ ገንብቶ አጠናቋል። ስቱዲዮውን የጎበኙት የኢትዮጵያ ብሮድካስቲንግ ኮርፖሬትና ፋና ብሮድካስቲንግ ኮርፖሬት የሚዲያ ባለሙያዎች አሚኮ ብዝሃነትን የሚያሳይ ተደራሽነቱን በማስፋት ቀዳሚ አማራጭ የሚዲያ ተቋም ሆኖ መገንባቱ የእድገቱ ማሳያ ተደርጎ የሚወሰድ ነው ብሏል።
ሲጀመር ጀምሮ ያልታዩ ቱባ የሆኑ ነገሮችን እያሳየን የመጣው አማራ ክልል ማን ነው፣ የአማራ ሕዝብ ማን ነው፣ ባህሉ እሴቱ ምን ይመስላል የሚለውን በደንብ እያሳየን የመጣው።
ተደራሽነቱም እንግዲህ አሚኮ ሀገራችን ውስጥ ተመርጠው ከሚታዩ የቴሌቪዥን ተቋማት፣ የሚዲያ ተቋማት መካከል የሚጠቀስ ነው፣ ተጠቃሽ ነው። እንደ ክልል ወይንም እንደ አካባቢ ሚዲያ ብቻ ሳይሆን እንደ ሀገር ተመራጭ ሚዲያ ነው።
አፋር ላይ ሂዶ፣ ኦሮሚያ ላይ ሂዶ፣ ደቡብ ላይ ሂዶ፣ ጋምቤላ ሂዶ የሚዘግብበት መንገድ የክልሉን ሕዝብ ከሌላው ማህበረሰብ ጋር የማገናኘት፣ ሌላው ማህበረሰብ ከክልሉ ጋር ያለውን ማህበረሰብ ማገናኘት፣ ሁለት እንደ ሀገር ያለንን የተሰናሰለ አብሮነትን በማሳየት ደረጃ በጣም በሰፊው ሰርቶበታል ብዬ አስባለሁ።
ተቋሙ ከአንድ ክልል ሚዲያ ሀሳብ ወጥቶ በሰራቸው ሀገር አቀፍ ስራዎችም እንደ ሀገር ሁለንተናዊ ለውጥ እንዲመጣ ጉልህ አበርክቶ አለው ያሉት የሚዲያ ባለሙያዎቹ ለማህበረሰብ በማገልገል ረገድም ለሌሎች አርአያ የሚሆን ተቋም መሆኑን ጠቅሰዋል።
በሀገሪቱ ውስጥ ለመጣው ማንኛውም በጎ ለሆነ ነገር ሁሉ የራሱን አስተዋጽኦ ማድረግ የቻለ ሚዲያ ነው። በዛ ሂደት ውስጥ የራሱንም እድገት አስመዝግቧል። ዛሬ ደግሞ በአካል ይህንን እዚህ በማየቴ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ተፎካካሪ እና ተወዳዳሪ ሚዲያ ሆኖ እየመጣ ነው ማለት ነው።
እንደምንመለከተው በተለያዩ በፖለቲካውም፣ በማህበራዊውም፣ እንዲሁ በኢኮኖሚውም ለህዝቡ ጠቃሚ የሚላቸውን እንዲሁ ሞጋች የሚላቸውንም ፕሮግራሞች የምናይበት ሚዲያ ነው እና በደንብ ሰርቷል ብዬ ነው የማስበው። በተለይ በእንደዚህ በህብረተሰብን በማገልገል ላይ፣ በተለይ አብሮነት ላይ፣ አሁን በተለይ እንደዚህ የተለያዩ ቋንቋዎች መከፈታቸው ራሱ
እኩል እንደ ብሔራዊ ጣቢያ compete አድርጎ የሀገሪቱን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮችን እኩል involve አድርጎ መስራቱ አንድ አማራጭ ይሆናል። በዚህን ሰዓት ሚዲያ አማራጭ ነው ማህበረሰቡ የሚፈልገው። Next ከዚህ በላይ ደግሞ ሲሰራ ደግሞ ቀጠናዊ የሆነ ጉዳይም ሊሄድ ይችላል።
የአማራ ሚዲያ ኮርፖሬሽን ተደራሽነቱን ከማስፋት ባሻገር ተቋማዊ አቅሙን በማጎልበት በቀጣይ ቢሰራባቸው ያሏቸውን የትኩረት መስኮችም ባለሙያዎቹ አመላክተዋል።
ማህበረሰቡ በተለይ የተቋቋመበት አካባቢ ማህበረሰብ፣ የአማራ ማህበረሰብ የ the way express ወይም ደግሞ የሚነግርበት መንገድ አለ። ያ መንገድ ሚዲያው ላይ መምጣት አለ። ተጠንቶ በደንብ በሚዲያ ባለሙያ ተጠንቶ መምጣት አለበት። የሆኑ ሰዓት ብልጭ ብሎ የሚጠፉ ይዘቶች አሉት፣ አቀራረቦች። እነዛን አቀራረቦች ማምጣት ከቻለ ቴክኖሎጂ አለው፣ በጣም ጎበዝ ሰው አለው፣ ተደራሽነት አለው።
ከዚህ ቀደም ሰው በደንብ የሚያያቸው ፕሮግራሞች ነበሩ። እንደ አርሶ አደር ወግ የመሰሉ በርካታ በጣም ሰዎችን የሚስቡ፣ ይዘው የሚያቆዩ፣ ይዘው የሚሄዱ መሰናዶዎች ነበሩት። የተለያዩ ዶክመንታሪዎች ነበሩት። በተለያዩ አካባቢዎች ተዟዙሮ የሚሰራቸው በደንብ በአትኩሮት ቢሰራ አሁንም የሚል አስተያየት ነው ያለኝ።
ተደራሽነቱን ማስፋት መቻል አለበት። አብሮነት ላይ የሚሰሩ ስራዎች ላይ ማተኮር መቻል አለበት። ባህል ላይ የሚሰሩ ስራዎች ማተኮር መቻል አለበት እና audience ኡ ሁሉም ጋር ነው ያለው። ኢትዮጵያ ውስጥ ያለው ሁሉም ቋንቋ የሚናገር ሰው አማርኛን ይሰማል። ስለዚህ ከሌላው ሚዲያ የተሻለ አሚኮ ይህን መስራት ግዴታ አለበት ማለት የውዴታ ግዴታ።
የአማራ ሚዲያ ኮርፖሬሽን በአዲስ አበባ ያስገነባውን ዘመናዊ ስቱዲዮ የፊታችን ሰኞ ጥር 26 ቀን 2017 ዓ.ም በይፋ ያስመርቃል።
በመጨረሻም ወደ አጫጭር ጉዳዮቻችን እናልፋለን። ኤልሳ ጎሽ አዘጋጅተዋለች።